ሰላም ጤና ይስጥልኝ፣ እንደምናችሁ ውድ የዩቲዩባችን ተከታታዮች፣ ዛሬ ደግሞ ከአንድ የሽያጭ አማካሪ ጋር ቆንጆ ቆይታ ይኖረናል። የሽያጭ አማካሪያችን ዘሚካኤል ብስራት ይባላል። ከሚሰራበት ድርጅት እንግዲህ ዛሬ ላይ በርካታ ደንበኞች ሪል ስቴትን ለመጎብኘት ሲመጡ የሚያነሷቸው በርካታ ጥያቄዎች አሉና ስለ እነሱ መረጃ ይሰጠናል። ለምሳሌ ከቦታ አንጻር፣ የማስረከቢያ ጊዜ፣ ዋጋ እንዲሁም ደግሞ ተአማኒነትን በተመለከተ በርካታ ሪል ስቴት የሚፈልጉ ደንበኞች የሚያነሷቸውን ጥያቄዎች ዘሚካኤል ብስራት ይመልስልናል ማለት ነው። እንዲሁም ደግሞ በቅርቡ በሕዝብ ተወካዮች ምክር ቤት በወጣው ረቂቅ አዋጅን በተመለከተ፣ ማለትም የውጭ ሀገር ዜጎች ሀገራቸው ላይ ኢንቨስት ማድረግ ይችላሉ የሚል አዋጅ መርቀቁን እናውቃለን እና ስለሱም የተወሰነ መረጃ ይሰጠናል ማለት ነው። ወደ እሱ እናልፋለን። መልካም ቆይታ።
እሺ ሰላም፣ ዘሚካኤል እባላለሁ። የሪል ስቴት የሽያጭ አማካሪ ነኝ። ላለፉት ጥቂት ዓመታት በሪል ስቴት ላይ ብዙዎችን የቤት ባለቤት እያደረግኩኝ ይገኛለሁ። በዚህ ባካበትኩት ሙያ ላይ ብዙ ጥያቄዎች ይነሳሉ፣ ብዙ ነገሮችን እንመለከታለን። ቅድም እሷ እንደጠየቀችን ሪል ስቴት ላይ ብዙ ደንበኞቻችን ቤት ሲገዙ ብዙ ጥያቄዎች ያነሳሉ። እነሱን ጥያቄዎች በተርታ ስንመለከታቸው ብዙ ደንበኞች ቤት ከመግዛታቸው በፊት የሚጠይቁት ጥያቄ ወይም ጥያቄ የሚፈጠርባቸው ታማኝነት ነውና ከአንድ ድርጅት ቤት ከመግዛታችን በፊት ማወቅ ያለብን ያ ድርጅት ምን አይነት ስራዎችን ሰርቷል፣ ከዚህ በፊት ምን አይነት ግንባታዎችን፣ ምን አይነት background አለው የሚለውን በደንብ መጠየቅ ይኖርብናል። ምክንያቱም ገንዘባችንን ሀብታችንን የሆነ ቦታ ስናስቀምጥ ያ ድርጅት ታማኝ መሆን ስላለበት ማለት ነው። ይሄ አንደኛው ነው። በሁለተኛ ደረጃ ቤቶችን ስንገዛ መጠየቅ ያለብን ወይም እንደ ኢንቨስትመንት ወይም እንደ መኖሪያ አንድን ነገር ስንገዛ መጠየቅ ያለብን ብዬ ማስበው የምንገዛበት location ለኛ ተስማሚ ነው ወይም ለቤተሰቦቻችን ለኛ ተስማሚ ነው የሚለውን ነገር በጣም መጠየቅ አስፈላጊ ነገር ነው። ከመንገድ አማራጭ፣ ከ location፣ ከተለያዩ የመንገድ አማራጮች የምንገዛው ቤት ምን ያህል value አለው የሚለውን ነገር በደንብ መጠየቅ ይኖርብናል። ምክንያቱም location ኣችን ነው ዋናው መሰረት፣ የአንድ ቤት location ኑ ዋናው በጣም መሰረታዊ የሚባል ነገር ስለሆነ ማለት ነው። በዚህ ውስጥ ሲጠቃለል ደግሞ እዛ አካባቢ ላይ ከመኖሪያ የምንገዛበት ቤቶች አካባቢ የሚያስፈልጉን መሰረታዊ የሚባሉ ነገሮች አሉ። ትምህርት ቤቶች፣ ሆስፒታሎች፣ የተለያዩ ባንኮች፣ ምግብ ቤቶች ያንን ነገር ያካተተ location ነው የሚለውን ነገር መጠየቅ ይኖርብናል ማለት ነው። በሶስተኛ ደረጃ አንድን ቤት ቀድመን ከመግዛታችን በፊት መጠየቅ የሚኖርብን ያ ቤት ምን አይነት ዲዛይን እና ምን አይነት አፓርትመንት ነው የሚለውን መጠየቅ አስፈላጊ ነው። አሁን ላይ ከተማችን ላይ single apartment እና compound apartment ተብሎ በሁለት የሚከፈል አይነት type ነው የአፓርትመንት type ኦች ያሉን። Single apartment ሲሆን already single apartment ብቻ ነው የሚሆነው፣ just ለመኖሪያ ብቻ፣ ምንም አይነት መሰረታዊ የሚባሉ ነገሮች የማያስፈልጉን ግን ለመኖሪያነት ብቻ የምንጠቀምበት አፓርትመንት type ነው የሚሆነው። Compound apartment ሲሆን ደግሞ እዛው ግቢ የሆነ compound የሆነ አንድ አጠቃላይ የሆነ መንደር ነው የሚሆነው ማለት ነው። ያ ተመራጭነትን እንዲሁም ለማከራየት ብንፈልግ፣ ለመኖር ብንፈልግ ተወዳጅነቱ ከፍ ያለ ነው የሚሆነው። አሁን currently ኢትዮጵያ ላይ ብዙ ሰዎች ቤት የሚገዙት compound apartment ነው። ይህ የሚሆንበት የውጭ ዜጎች እንዲሁም የእኛ ዜጎች መከራየት ቢፈልጉ ያንን የሚመርጡበት አንደኛው ምክንያት ጂምናዚየም ያለው፣ ራሱን የቻለ ሱቆች ያካተተ፣ የልጆች መጫወቻዎች፣ የዋና ገንዳዎች ያካተቱ አፓርትመንቶች በጣም ተመራጭ እየሆኑ መጥተዋልና ይሄን መጠየቅ ይኖርባቸዋል። የሚገዛው ቤት single apartment ነው compound apartment የሚለውም ማለት ነው። በአራተኛ ደረጃ መጠየቅ ያለብን ያ ቤት affordable ዋጋ አለው ወይም ተገቢውን ክፍያ ወይም ከኛ ዋጋ ጋር የሚመጣጠን ዋጋ ነው የሚጠይቀው የሚለውን ነገር በደንብ መጠየቅ ይኖርብናል። ምክንያቱም ከተማ ውስጥ ያሉ ቤቶች ዋጋቸው በየቦታው ይለያያሉ። እሱም የራሳቸው ምክንያቶች ይኖራሉ። ነገር ግን የምገዛው ቤት እኔ ከኔ አቅም ጋር ተመጣጣኝ አቅም ዋጋ ይሰጠኛል የሚለውን ነገር በደንብ መጠየቅ ይኖርብናል ማለት ነው። እነዚህ አራት ጥያቄዎች መሰረታዊ ጥያቄዎች ናቸው። እነዚህ ይመስላሉ። ሌላኛው መጨረሻ ላይ የተጠየቁት ጥያቄ የውጭ ዜጎች ቤት መግዛት እንዲችሉ ወይም ኢትዮጵያ ላይ asset ማፍራት እንዲችሉ አዲስ አዋጅ፣ ረቂቅ አዋጅ ጸድቋልና ይህ አዋጅ ምን ይመስላል፣ ምን አይነት positive side አለው፣ negative side አለው የሚለውን ነገር ማየት ይኖርብናል። በሁለቱም በኩል ራሱን የቻለ positive side አለው፣ negative side አለው። ከ positive side ስንሄድ የሀገራችን ኢኮኖሚ እያደገ ይመጣል። የተለያዩ ንብረቶችን ባፈሩ ቁጥር ብዙዎችን የቤት ባለቤት ያደረጉ ይመጣሉ። የተለያዩ ዘመናዊ የሆኑ luxury አፓርትመንት ቤቶች እየተገነቡ ይመጣሉ። ይሄ ደግሞ ለሀገር ከፍተኛ የሆነ ኢኮኖሚ ዋልታ ነው የሚሆነው፣ የኢኮኖሚ እድገት ነው የሚፈጥረው ማለት ነው። ይሄ positive side ነው። ከ negative አንጻር ስናየው የሚገነቡ ቤቶች በጣም በከፍተኛ quality እና ዲዛይን የሚገነቡ ቤቶች ከመሆናቸው አንጻር የሚጠይቁን ገንዘብ ከፍተኛ መሆናቸው አይቀርም። ማለትም በካሬ አሁን currently ከሚሸጡት next 5 ዓመትና 10 ዓመታት ውስጥ የሚገነቡ ቤቶች በጣም በከፍተኛ quality እና ጥራት ስለሚገነቡ፣ በውጭ ዜጎች ስለሚገነቡ ያን ቤት የመግዛት አቅማችን ምን ያህል የሚለውን ስናይ በጣም አነስተኛ ናቸው ያን afford ማድረግ የሚችሉትና ይህ ከ negative side ማየት እንችላለን። ከ positive side ሌላኛው ደግሞ ማየት የምንችለው
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር፣ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።